ምንድን ነው አሁን የምናደርገው? እዚህ ጋር እንደምታዩት property ን አይቻለሁ፣ tenant ን ሰራሁኝ። አሁን tenant ላይ የተሰጡ comment ኦች አሉ። እዚህ ጋር ምንድነው የተባለው? You know what፣ tenant ን በተመለከተ እኮ አድራሻው አልተመዘገበም። Just modify that. Okay, address one, address two, city, state የሚለውን እንመዘግባለን ማለት ነው። አያችሁ፣ address one፣ ከዛስ address two፣ okay፣ ከዛስ city፣ ከዛ state። አያችሁት? እንደዚህ መዘገብኩ ማለት ነው። አያችሁት? እንደዚህ መዘገብኩኝ። ከዛስ ይሄ tenant ና property ው በምንድን ነው የሚገናኘው የሚለውን እንውሰደው። አሁን ተመልከቱ፣ እዚህ ጋር property ው አለኝ already፣ እዚህ ጋር tenant ኡ እዚህ ጋር አለኝ። እነዚህን ሁለቱን ለማገናኘት አንድ table create አደርጋለሁ ማለት ነው። ምን የሚባል? Property tenant የሚባል አይደል? ስለዚህ አንድ table create ላድርግ። Property tenant የሚባል አንድ table create አደርጋለሁ። ምን ያስፈልገዋል? Property ID አይደል የሚያስፈልገኝ? ከዛስ tenant ID አይደል? Rented by ቀኑ መቼ እንደሆነ፣ okay፣ rented from ልበለው። አያችሁት? Okay, expiration date፣ okay፣ መቼ expire እንደሚያደርግ እንትኑ ማለት ነው፣ ሰውየው የተከራየበት እና all other information እዚህ ውስጥ ይገባል ማለት ነው። አያችሁት? አሁን መካከለኛ table create አደረግኩ ማለት ነው። ይሄ መካከለኛ table ምን ይባላል? እንደውም በ data warehouse ስንመጣ fact table ይባላል። Okay, ምኑን ነው የሚያገናኝላችሁ ማለት ነው? ከ rental ኡ እና ከ property ው ጋር ያገናኝላችኋል ማለት ነው። That's how you can do። ይሄ እና እነዚህ ሁለቱ primary key ይሆናሉ። ይሄ PK ይሆናል፣ ይሄኛውም PK ይሆናል ማለት ነው። ከዛስ ይሄኛው ወደ tenant ኡ foreign key ይሆናል፣ ይሄኛው ደግሞ ወደ property ው foreign key ይሆናል ማለት ነው። ይሄን አለን። ይህንም table create ታደርጋላችሁ ማለት ነው። Now next step ምንድን ነው የምናደርገው? Maintenance ን በተመለከተ ከ property ትወስዱና maintenance ን በተመለከተ በሙሉ ትጽፋላችሁ። አንድን ቤት maintain ለማድረግ ምን ምንድን ነው የሚያስፈልገው? የቱ ነው የሚቀየረው? በሩ ነው ምናምን ነው ምናምን የሚለው ማለት ነው። Description፣ picture ካለ picture፣ everything ትጽፋላችሁ ማለት ነው። Okay, ከዛ የቤቱ category መጻፍ አለበት ብያችኋለሁ። ቅድም ጽፈነዋል። If you remember፣ ቤቱ category አሁን ምንድነው? Single family ነው ምናምን ያልነው ማለት ነው። Do you remember? እሱ already ተጽፏል። ስለዚህ ይችኛዋ ምን እናደርጋታለን ማለት ነው? ሪሙቭ እናደርጋታለን። Owner information፣ የሰውየውን አሁን ይህንን own የሚያደርገው ማን ነው? Okay, እሱን በሙሉ ትጽፋላችሁ። Website ካላቸው website ኣቸውን፣ okay, phone number ካላቸው phone number ኣቸውን፣ ማን ነው manager ኡ? Manager ID ውን ነው የምትወስዱት። Manager information እዚህ ነው ያለው። Manager ID ውን ትወስዳላችሁ ማለት ነው። Okay, እንደዚህ አድርጋችሁ ማኔጀሩን በሙሉ ትጽፋላችሁ ማለት ነው። Pricing history ውን ቅድም already ጽፈነዋል። I think ያስገባ ነው ይመስለኛል። ስለዚህ pricing history ውን መጻፍ ማለት ነው። ከዛስ payment information አለ። Payment information ኑን ስትሰሩ already tenant ID ውን ሰርተናል። ከዛስ due date ኡን ትጽፋላችሁ። ተከፍሏል አልተከፈለም yes no ይኖረዋል። ገባችሁ አይደል? Late ከሆነ late ሆኗል ወይ፣ በምን አይነት payment method ነው የከፈለው የሚለውን ትጽፋላችሁ ማለት ነው። ስለዚህ payment method የሚባል አንድ table ያስፈልጋችኋል። Payment method ኡ ምንድን ነው? ID ይኖረዋል። አንድ ከሆነ check ነው፣ ሁለት ከሆነ credit card ነው፣ ሶስት ከሆነ cash ነው፣ አራት ከሆነ ምናምን ብላችሁ የምትጽፉበት ማለት ነው። Okay, ይህንንም መጻፍ ከእናንተ ይጠበቅባችኋል ማለት ነው። Okay, ሌላው management ን በተመለከተ ቅድም በደንብ አትኩሬ እንደነገርኳችሁ don't focus። አሁን የእኛ ብዙዎቻችን ችግር ምንድን ነው? የምንሰራው home rental management system ነው። ብዙ ጊዜ ግን ምን እናደርጋለን? ልክ management የምትባል component ካለች እሷ ላይ በጣም ብዙ ጊዜ እናጠፋና goal ኣችንን miss እናደርገዋለን። ግልጽ ነው። እንደዚህ ይህንን በጣም በጣም ትኩረት መውሰድ አለባችሁ። ይሄ አሁን actually በ life ኣችንም ትልቁ challenge እሱ ነው አይደለም? የምታስታውሱ ከሆነ አሁን በአገር ቤት ማየታችሁ የምናየው ከሆነ ምን ይደረጋል? በጋብቻ እንጀምራለን። አሁን ሁለት ሰዎች ሊጋቡ ከተፈለገ focus ማድረግ የነበረብን ስለ ጋብቻው ብቻ ነበር አይደል? በኋላ እኛ ምኑ ላይ እናጠፋለን? የሚጠሩት ሰዎች እነማን ናቸው? እንዴት፣ የት ቦታ፣ completely complicated እናደርገውና ጋብቻውን እንረሳዋለን አይደል? በኋላ ሰዎቹ ምነው ባልተጋባን እስከሚሉ ድረስ ማለት ነው። Make sure to focus only the main point ማለት ነው። ስለዚህ management ኡ ላይ እንዳታጠፉ ጊዜ ትኩረት ያስፈልጋችኋል ማለት ነው። እዚህ ጋር ስትሰሩ ምን ምን ብቻ ነው የሚያስፈልጋችሁ? Manager ID ማን ነው? Manager name ማን ነው? Phone number ኡ የት ነው? ለየትኛው ሰውዬ ነው ሪፖርት የሚያደርገው? ምክንያቱም እሱን ባታገኙት ለዛኛው ለሪፖርት ለሚያደርገው ሰውዬ ለመደወል ማለት ነው አይደል? ከዛ website ካለው website ኡን፣ ኢሜል አድራሻ ካለው ኢሜል አድራሻውን done። ስለ salary ው መጨነቅ የለባችሁም። ስለ መቼ ነው የሚገባው፣ check in ያደርጋል፣ check out ያደርጋል፣ አያስፈልጋችሁም። ምክንያቱም እናንተ manage የምታደርጉት rental property ስለሆነ ማለት ነው። ይህንም በደንብ ማተኮር አለባችሁ ማለት ነው። ይቺ መምጣቷ እንደውም በጣም ጥሩ ነች። School zone ን በተመለከተም the same thing፣ ይህንንም በጣም መጠንቀቅ አለባችሁ። School zone ኑ in respect with house that you are renting ማለት ነው። Okay, manage የምታደርጉት ስለ ቤቱ ነው እንጂ መጨነቅ ያለባችሁ ትምህርት ቤቱ እንትን grade school rate ኡ ምን ያህል ነው፣ ትምህርት ቤቱ ስንት ተማሪዎች አሉት፣ የትምህርት ቤቱ distribution፣ don't worry about that. People can go there እና ማየት ይችላሉ። ከእናንተ የሚጠበቀው የትምህርት ቤቶቹን list ስንት rate እንዳገኙ done. Okay, in respect to this house ማለት ነው።
Okay, ይህንንም በደንብ ትኩረት ልትሰጡት ይገባችኋል ማለት ነው። Location ኑንም በተመለከተ እንደዛው፣ community ውንም በተመለከተ እንደዛው። Okay, community ው አሁን ለምሳሌ ቅድም አይታችሁ ከሆነ at glance ነው ያለው። Okay, community ምን አይነት community ነው? Hispanic community ነው ያለበት፣ black community ነው ያለበት፣ ያለበት environment ምን ይመስላል ምናምን የሚለውም ማለት ነው። Okay, ይህንን መጻፍ ማለት ነው። Transportation፣ okay, transportation accessible የሆነው transportation ኖችን አሁን ምን ታደርጋላችሁ? አራቱን መምረጥ ትችላላችሁ። በ bus transportation facility ምን ያህል ነው፣ የመኪና ምን ያህል ነው ምናምን የሚለውም ማለት ነው። Okay, ይህንን በአጭሩ መጻፍ in respect with home management system ማለት ነው። Okay, rental management system complain ካለም in respect to this house፣ parking ም ካለ in respect to this house፣ security system ካለው እንደዛው ማለት ነው። እና እነዚህን ነገሮች ለምሳሌ security system ኡ ላይ ምን ታደርጋላችሁ? እኔ አሁን እንደውም ይህን security system ን ከ property ው ጋር directly ማምጣት እችላለሁ። ምን ታደርጉታላችሁ? እዚህ ልምጣና ለምሳሌ property ው ላይ መጥቼ እዚህ መጥቼ okay, gate security ያለው የሚለውን yes or no የሚባል አለቀ። Done። ADT ነው ምናምን የሚል ምንም አያስፈልገኝም። I don't care about that። Okay, ከዛስ ካሜራ አለ። Okay, ግልጽ ነው አይደል? ስለዚህ እንደዚህ አድርጋችሁ መጻፍ ማለት ነው። እንትን accessibility ው elevator አለው ካለው elevator ማለት ነው። አያችሁት? እነዚህ አሁን yes no ጥያቄዎች ናቸው። ስለዚህ በዚህ ምክንያት ማንን አጠፋዋለሁ ማለት ነው? ቅድም የነበረውን security የሚለውን አጠፋዋለሁ ማለት ነው። Security guard አለው yes or no። ማን ነው security guard ኡ ምናምን አያስፈልጋችሁም። Security guard አለው። አያችሁት? እንደዚህ ይሆናል ማለት ነው። እንደዚህ ካደረጋችሁት security guard ኡን በተመለከተ yes no ነው። ችግር ከደረሰ እናንተ የምትደውሉት property management ኡ ላይ ስለሆነ፣ ማኔጀሩ ላይ ስለሆነ ከማኔጀሩ ላይ ሄዳችሁ pick ታደርግና ትደውላላችሁ እንጂ security officer ኡን ማወቅ አይጠበቅባችሁ ማለት ነው። Therefore, when you are doing your database, always focus on the point that you can do. Number one. Number two, ማንኛውንም ፕሮጀክት ማንኛውንም component ሰርታችሁ ስትጨርሱ in the definition of done መሆን መቻል አለበት። ቅድም ታስታውሱ ከሆነ okay ይህን ነገር እነዚህ ነገሮች ሳንጨርስ ሰርተን ጨርሰናል ማለት አንችልም። Test ሲደረግ every detail መታየት አለበት። አያችሁ ምን ምን ተነስቶ ማለት ከ brainstorm ኣችን እንነሳለን። ከዛስ we have to go back and then see how the entity is defined፣ entity ዎቹ relationship ኣቸው ተሰርቷል በትክክል፣ አልቋል ካልን አልቋል። ከዛ በኋላ ወደሚቀጥለው move እናደርጋለን ማለት ነው። Okay, በጣም መጠንቀቅ ያለባችሁ ይህን ነገር ሰርታችሁ ጨርሳችሁ ተመልከቱ። ሰራችሁ ጨረሳችሁ፣ everything አለቀ፣ it's ready ካላችሁ በኋላ test ይደረጋል። Test ሲደረግ ችግር ካለው እናንተ ለዛ ችግር አትከፈሉ፣ ክፍያ አይከፈላችሁም። By the way, bug ከሆነ ምክንያቱም you create that bug መፍጠር አልነበረባችሁ። የ5 ሰዓት ትከፈላላችሁ ተብላችኋል። የ5 ሰዓት ስራ ነው እየሰራችሁ ያላችሁት። ስለዚህ 2 ሰዓት የሚፈጅ bug ቢኖር የተፈጠረው በእናንተ ስለሆነ you have to fix it። ይህንን በጣም በጣም seriously ማየት መቻል አለባችሁ ማለት ነው። This is how you can do the database design ማለት ነው። ይህን ዲዛይን እንደጨረሳችሁ next step ምን ይሆናል ማለት ነው? ተመልከቱ። We identify the problems, we define the tables, we identify the columns አይደል? ከዛስ data type ኦችን specify ታደርጋላችሁ። ከዚህ በኋላ መጣችሁ good now ወደዚህ ልምጣ። Data type ኦችን እያንዳንዳቸውን specify አደርጋለሁ። Oh, this is integer አልኩት። Name ኡን ለምሳሌ እንበልና nvarchar አልኩት። ይሄ በጣም መጠንቀቅ አለባችሁ። nvarchar ካላችሁ nvarchar ማለት Unicode character ነው። Unicode character በጣም መጠንቀቅ ያለብን two times of the space of variable character ይወስዳል። ስለዚህ ብዙ space consume እንዳያደርግባችሁ መጠንቀቅ አለባችሁ እና nvarchar ከማድረግ ይልቅ varchar ማድረጉ ጥሩ ነው። ግን ምናልባት በቻይንኛ የሚጻፍ ቤት በአማርኛ የሚጻፍ ቤት ካላችሁ nvarchar ማድረጉ ይመረጣል ማለት ነው። እና usually ለዛ ነው varchar ካልኩት varchar ነው የሚሆነው። እንደዚህ ላድርገውና varchar ልበለው። ከዛ በኋላ ሁሉንም እንደዚህ እያደረጋችሁ data type ኡን specify ታደርጋላችሁ ማለት ነው። See, now I finished። ከዛስ ይደጋገማል ወይ sample ይህንን ነገር ወደ column ትቀይሩትና ለምሳሌ እነዚህም በሙሉ ወደዚህ ወደ ጎን ትቀይሩና sample data ታስገባላችሁ። የሚደጋገም ካለው ድግግሞሹን ማስወገድ፣ okay፣ transitional dependency ካለው እሱን avoid ማድረግ። እነዚህን ከዚህም በፊት ነግሬያችኋለሁ። እሱን እሱን ትሰራላችሁ ማለት ነው። Then that is called normalization ይባላል ማለት ነው። Good። ከዛስ key ዎቹን specify ታደርጋላችሁ። Primary key፣ foreign key፣ unique key፣ candidate key አለው ወይ ይሄ table identify ታደርጋላችሁ። ከዛ በኋላ relationship develop ታደርጋላችሁ። ያ relationship ምን ይባላል? Entity relationship ይባላል። Entity relationship diagram ይባላል። በአሁኑ ሰዓት ብዙ ጊዜ እየቀረ ነው፣ ግን ዝም ብላችሁ በ draw ማድረግ ትችላላችሁ። Relationship ኡን ጨረሳችሁ ማለት ነው። Then next step የምትሰሩበትን environment setup ታደርጋላችሁ። ተመልከቱ፣ እስካሁን ድረስ ወሬ ነው እስከዚህ ድረስ ያለው ወይም ደግሞ theory ነው ወይንም ደግሞ እንበልና የሆነ actual የሆነ ስራውን አይደለም እየሰራን ያለ ነው፣ preparation ነው። ከዚህ በኋላ directly ወደ ስራው ልንመጣ ነው። ወደ ስራው ስንመጣ ደግሞ environment ያስፈልገናል፣ develop የምናደርግበት environment። ከዚህ ቀጥሎ አሳያችኋለሁ። ለምሳሌ GitHub የሚባል አለ። እንዴት ነው setup የምታደርጉት? Repository። አሁን ለምሳሌ ትህትናና ዘውዱ በአንድ ላይ አንድ ፕሮጀክትን እየሰሩ ትህትና የዘውዱ የሰራውን ኮድ Override እንዳታደርገው፣ ዘውዱ ደግሞ ትህትና የሰራችውን code override እንዳያደርገው ከተፈለገ environment setup መደረግ መቻል አለበት ማለት ነው። Develop የምናደርግበት environment ምን አይነት ነው? ምንድን ነው የምትጠቀሙት? Visual Studio ነው የምትጠቀሙት ወይ SQL Server Management Studio? አሁን ዛሬ በ Visual Studio እንዴት database project እንደምትሰሩ አሳያችኋለሁ። Okay፣ እሱን ራሱ መስራት የምትችሉበት environment አለ። ከዛ በኋላ እንዴት ነው code ኣችሁን check in የምታደርጉት፣ check out የምታደርጉት፣ ይሄ code repository እንዴት እንደምትሰሩ አሳያችኋለሁ። ከዛ እየሰራችሁ፣ test እያደረጋችሁ፣ deploy እያደረጋችሁ፣ maintain እያደረጋችሁ መቀጠል ትችላላችሁ ማለት ነው።